ሰላምና ጤና በያላችሁበት ዓለም ዳርቻ ሁሉ ይሁንላችሁ። በዛሬም ትምህርታችን ላይ እጅግ ድንቅ መረጃ እነግራችኋለሁ። በዚህ ትምህርት ላይ ማንኛውም ሰው በየትኛውም አይነት የኑሮ ሁኔታ ውስጥ ያለ ሰው አዘጋጅቶ ሊጠቀመው የሚችለው ቀላል ተፈጥሯዊ መጠጥ እነግራችኋለሁ። ይህን ተፈጥሯዊ መጠጥ ለማዘጋጀት የሚያስፈልጉን ሁለት ግብአቶች ናቸው። እነዚህ ሁለት ግብአቶች በቀላሉ የሚገኙ ናቸው። ነገር ግን ይህ መጠጥ ከምታስቡት በላይ በርካታ አስደናቂ ጥቅሞችን ለሰውነታችን ይሰጣል። ከብዙ አክብሮትና ትህትና ጋር ትምህርቱን like ማድረጋችሁን አትዘንጉ። የእናንተ like ይህ ትምህርት ብዙ ሰው ጋር እንዲደርስ፣ እንዲጠቀሙበትና ጠቃሚ መረጃዎችን እንዲያገኙበት ያደርጋልና like ማድረጋችሁን አትዘንጉ። ይህን ትምህርት ለወዳጅ ለዘመዶቻችሁ share በማድረግ እንዲጠቀሙበት፣ ጠቃሚ መረጃዎችን እንዲያገኙበት አድርጉ። ለቻናሌ አዲስ የሆናችሁ ሰዎች ዶክተር ዳን እባላለሁ። ቻናሌን subscribe በማድረግ ከጎን ያለውን የደውል ምልክት አንዴ በመጫን በምለቃቸው ትምህርቶች የራስዎንና የቤተሰቡን ጤና ይጠብቁ። የመጀመሪያው የሚያስፈልገን ግብአት ነጭ ሽንኩርት ነው። ነጭ ሽንኩርት በውስጡ allicin፣ S-allyl cysteine እና diallyl disulfide ተብሎ የሚጠሩ ኬሚካሎችን ይዟል። እነዚህን ሶስት ተፈጥሯዊ ኬሚካሎች መያዙ በዚህ ትምህርት ላይ የምጠቅሳቸውን ጥቅሞች ለሰውነታችን እንዲሰጥ ብቁ አድርገውታል። ከላይ ጠቀስኳቸው allicin፣ S-allyl cysteine እና diallyl disulfide ተብሎ የሚጠሩ ኬሚካሎች ለሰውነታችን የሚከተሉትን አራት ድንቅ ጥቅሞች ይሰጣሉ። አንደኛ፣ ከላይ የጠቀስኳቸው ነጭ ሽንኩርት ውስጥ በተፈጥሮ የሚገኙት ኬሚካሎች በውስጣቸው ሰልፈር ይዘዋል። ከዚያም የተነሳ ለሰውነታችን ይህን ሰልፈር በማቀበል ሰውነታችን በራሱ የሚያመርተውን glutathione ተብሎ የሚጠራውን antioxidant በበቂ መጠን ማምረት እንዲችል ያደርጋሉ፣ ያግዛሉ። ሰውነታችን ከሚያመርታቸው የ antioxidant አይነቶች ከፍተኛውን ድርሻ ወይም ቦታ የሚይዘው glutathione ተብሎ የሚጠራው antioxidant ነው። ሰውነታችን ይህን antioxidant በመጠቀም በውስጣችን በተለያየ አጋጣሚ የሚመሰረቱ፣ የሚከማቹ ጎጂ ሞለኪውሎች free radical ተብሎ የሚጠሩትን ለማምከንና ሰውነታችን ላይ ምንም አይነት የከፋ ጉዳት ሳያደርሱ ከሰውነታችን እንዲወገዱ ለማድረግ ይህን አገልግሎት ለማከናወን ይህን ጥቅም ለሰውነታችን ለመስጠት ይጠቀመዋል። ሰውነታችን በበቂ መጠን glutathione ተብሎ የሚጠራውን antioxidant ማምረት ካልቻለ በቀላሉ ለተለያዩ አደጋዎች፣ inflammation ኖችና በሽታዎች፣ ኢንፌክሽኖች የመጋለጥ ዕድላችን የሰፋ ይሆናል። ሁለተኛ፣ ነጭ ሽንኩርት ውስጥ ያሉት ከላይ የጠቀስኳቸው ሶስቱ ኬሚካሎች በደምና በደም ቧንቧዎች ውስጥ ከቁጥጥር ውጭ የሆነ በሽታ መከላከል ስርዓትን የማንቃት ስራን የሚሰሩ መልእክተኛ ሞለኪውሎች መጠናቸው፣ ምርታቸው እንዳይኖር የመቆጣጠር ስራን ይሰራሉ። ይህን አይነት ተግባር ከሚያከናውኑ cytokine ተብሎ ከሚጠሩ ፕሮቲኖች መልእክተኛ ሞለኪውሎች መካከል TNF alpha እና IL-6 በዋነኝነት ይጠቀሳሉ። እነዚህ መልእክተኛ ሞለኪውሎች ሰውነታችን ላይ የተለያዩ አደጋዎች ሲከሰቱ፣ አብነት ያክል በቫይረስ አማካኝነት፣ በባክቴሪያና በተለያየ አጋጣሚ ኢንፌክሽኖች፣ ቁስለቶችና ጉዳቶች ሲከሰቱ እነዚህ መልእክተኛ ሞለኪውሎች በደም አማካኝነት በመሰራጨት በሽታ መከላከል ስርዓትን በማነቃቃት ጉዳት ወደ ደረሰበት ወደ ሰውነታችን ክፍል በቂ የሆነ የደም ዝውውርና በደም አማካኝነት የተከሰተውን ጉዳት ለማከም የሚረዱ የሚያስፈልጉ ሴሎች፣ ህዋሳቶች እንዲሰራጩ የማድረግ ስራን ይሰራሉ። ነገር ግን እነዚህ መልእክተኛ ሞለኪውሎች በደማችን ውስጥ ከሚገባው በላይ ከተሰራጩና በደም ቧንቧዎች ውስጥ ከተዘዋወሩ እንዲሁም ለረጅም ሰዓታት ጊዜያት በደም ቧንቧዎች ውስጥ ከቆዩ ከጥቅማቸው ይልቅ በርካታ አደጋዎችን፣ ጉዳቶችን ሰውነታችን ላይ ሊያስከትሉ ይችላሉ። ሊያስከትሏቸው ከሚችሏቸው አደጋዎች መካከል የአንጓ ብግነት፣ ቁርጥማትና ተመሳሳይ ስሜቶች ይጠቀሳሉ። ከላይ የጠቀስኳቸው ሶስቱ ኬሚካሎች የእነዚህን መልእክተኛ ሞለኪውሎች መሰራጨትና መዘዋወር፣ መመንጨት የመቆጣጠር ስራን ይሰራሉ። ሶስተኛ፣ ነጭ ሽንኩርት ውስጥ ያለው allicin ተብሎ የሚጠራው ኬሚካል በውስጣችን ጎጂ ባክቴሪያዎች እንዳይራቡና ቁጥራቸው እንዳይጨምር ይህን ስርዓት ለማከናወን የሚያስፈልጋቸውን ኢንዛይሞች በሚገባቸው መጠን ማምረት እንዳይችሉ በማድረግና በማቋረጥ በሰውነታችን ውስጥ ቁጥራቸው እንዳይጨምርና ከውስጣችን እንዲወገዱ የማድረግ ስራን ይሰራል። አራተኛ፣ የነጭ ደም ህዋስ ክፍል የሆኑ በሽታ የመከላከል ስርዓት ላይ በቀጥታ የሚሳተፉ T cell ና B cell ተብሎ የሚጠሩ የነጭ ደም ህዋስ ክፍል የሆኑ ሴሎች ቁጥራቸው እንዲጨምርና በተገቢው ሰዓት እንዲነቃቁ በማድረግ በሽታ የመከላከል ስርዓትን ከፍ ያደርጋል። ሁለተኛ የሚያስፈልገን ግብአት ሎሚ ነው።
ሎሚ በውስጡ በዋነኝነት ከያዛቸው ጠቃሚ ንጥረ ነገሮች ቫይታሚኖች መካከል ቫይታሚን ሲና citric acid በዋነኝነት ይጠቀሳሉ። ቫይታሚን ሲና citric acid ን ሎሚ በውስጡ መያዙ የሚከተሉትን አምስት ጥቅሞች ለሰውነታችን እንዲሰጥ አድርገውታል። አንደኛ፣ ሎሚ ውስጥ ያለው ቫይታሚን ሲ በሰውነታችን ውስጥ በሚገባው መጠን የ collagen ፕሮቲን ምርት እንዲኖር ያደርጋል። ሰውነታችን በሚገባው መጠን collagen ፕሮቲንን ማምረት እንዲችል የቫይታሚን ሲ እርዳታን ይፈልጋል። ቫይታሚን ሲ ሰውነታችን collagen ፕሮቲንን ለማምረት የሚያስፈልገውን biochemical ለውጦች፣ ኬሚካላዊ reaction ኖች ማከናወን እንዲችል እንደ catalyst ሆኖ ያገለግላል። በተለይ እድሜያችን እየጨመረ ሲመጣ ተያይዞ የሚኖር የ collagen ፕሮቲን ምርት መቀነስን ለመቀልበስ ሰውነታችን በቂ ቫይታሚን ሲን እንዲያገኝ ማድረግ አስፈላጊ ነው። ሁለተኛ፣ ሎሚ ውስጥ ያለው ቫይታሚን ሲ በባህሪያቸው ከፍተኛ የሆነ የ antioxidant ነት ባህሪ ካላቸው ቫይታሚኖች መካከል ይመደባል። ቫይታሚን ሲ በራሱ የ antioxidant ነት ባህሪን ከመያዝ በተጨማሪ ቫይታሚን ኢ የ antioxidant ነት ባህሪ እንዲኖረው በሰውነታችን ውስጥ ይህን ቫይታሚን ኢ የማነቃቃትና activate የማድረግ ስራን ይሰራል። ከዛም የተነሳ በውስጣችን ጤናማ ያልሆኑ free radical ኦች፣ ጎጂ ሞለኪውሎች ቁጥራቸው እንዳይጨምር፣ ከፍ እንዳይልና በሰውነታችን ውስጥ ያሉ ጠቃሚ የሆኑ ሞለኪውሎች፣ ኬሚካሎች ላይ አደጋዎችን እንዳያስከትሉ የመከላከል ስራን ይሰራሉ። ለአብነት ያክል ፕሮቲንን፣ ዲኤንኤን እንዳያጠቁና ከዛም ጋር ተያይዞ ስር የሰደዱ ጤና እክሎችን እንዳያስከትሉ አስቀድመው እነዚህን free radical ኦች፣ ጎጂ ሞለኪውሎች ከሰውነታችን የማስወገድ ስራን ይሰራል። ሶስተኛ፣ የነጭ ደም ህዋስ ምርትን ከፍ በማድረግ ቁጥሩን በመጨመር በሽታ የመከላከል ስርዓትን ያጠነክራል፣ ያጎለብታል። አራተኛ፣ ሰውነታችን በጉበት አማካኝነት በውስጣችን ያሉ ቆሻሻዎችን፣ particle ኦችን በሚገባውና በተገቢው መንገድ ማጽዳት ከሰውነታችን ማስወገድ እንዲችል ይረዳል። ይህን ተግባሩን ደግሞ የሚያከናውነው ጉበታችን እነዚህን ቆሻሻዎችና particle ኦች በውሃ መሟሟት ወደሚችሉበት አይነት form ለመቀየር የሚያስፈልገውን ኢንዛይም በበቂ መጠን ማምረትና ማግኘት እንዲችል በማድረግ ነው። ሰውነታችን ይህን ተግባር በጉበት አማካኝነት ማከናወን መቻሉ ወደ ኩላሊታችን በውሃ ያልሟሙ የጠጠሩ particle ኦች እንዳይደርሱ በማድረግ የኩላሊት ጠጠር የመመስረት እድልን በከፍተኛ ደረጃ ያወርዳል፣ ይቀንሳል። ይህን መጠጥ በሚከተለው መንገድ አዘጋጅተን መጠቀም እንችላለን። አንደኛ፣ አንድ የነጭ ሽንኩርት ፍሬ ያስፈልገናል። የነጭ ሽንኩርት ፍሬ ስል ሙሉ ፍሬውን እያልኩ ሳይሆን በቪዲዮ ላይ በምታዩት አይነት መንገድ ነጠላ ፍሬዋ ታስፈልገናለች። ይህን ነጭ ሽንኩርት መጀመሪያ ማጠብ፣ በመቀጠል በደንብ መከታተፍና አንድ ብርጭቆ ውሃ በማዘጋጀት እዚህ አንድ ብርጭቆ ውሃ ላይ ይህን ያዘጋጃችሁትን ነጭ ሽንኩርት በመጨመር አንድ ላይ ማፍላት። በሚገባ ካፈላችሁ በኋላ ይህን ያፈላችሁትን ውሃ ማጥለልና ነጭ ሽንኩርቱን መለየት። እንዲህ አይነት መንገድ ውሃውን ካዘጋጃችሁ በኋላ ይህ ውሃ እስኪቀዘቅዝ መጠበቅ። ሙሉ በሙሉ እስኪቀዘቅዝ ሳይሆን ትኩስነቱን እስኪያጣና ለብ እስኪል መጠበቅ። እዚህ አፍልታችሁ አጥልላችሁ ያዘጋጃችሁት ውሃ ላይ ግማሽ ሎሚን መጭመቅ። ከዛ አንድ ላይ መደባለቅ። ንጹህ ማር ካላችሁ፣ ምንም አይነት artificial process የሆነ ስኳር ያልገባበት ንጹህ ማር ካላችሁ አንድ ሻይ ማንኪያ መጠቀም ትችላላችሁ። ማር ከሌላችሁ ግን ምንም አይነት ሌላ ማጣፈጫ እንዳትጠቀሙ። ይህን ቁርስ ላይ ቁርስ ከመመገባችሁ ከ30 ደቂቃ ወይም ከአንድ ሰዓት በፊት መጠቀም አሊያም ቁርስ ከተመገባችሁ ከአንድ ሰዓት ወይም ከ2 ሰዓት በኋላ መጠቀም። ይህን ከአንድ ሳምንት እስከ 2 ሳምንት መጠቀምና ለውጡን በሰውነታችሁ ላይ መመልከት። ይህን ለውጥ ሰውነታችሁ ላይ ካያችሁ በኋላ ቀጥላችሁ አከታትላችሁ በ2 ቀን አንዴ ወይም በ3 ቀን አንዴ እያደረጋችሁ መጠቀም ትችላላችሁ። ከላይ በጠቀስኩት መንገድ ከአንድ ሳምንት እስከ 2 ሳምንት ከተጠቀማችሁ በኋላ። በዛሬ ትምህርታችን ላይ ጠቃሚ ሀሳቦችን፣ ምክሮችን እንዳገኛችሁበት ተስፋ አድርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። Bye።